አብሮ ማሳለፍ ነው። ይህ ትልቅ ዋጋ የሚሰጡት ነገር ነው። እንዳልነው ፍቅሩም ሰላማዊ ሁኔታውም ውይይቱም ሊዳብር የሚችለው አብሮ በማሳለፍ ነው። የሚያስፈልጋቸው ነገሮች በመስጠት ልንተጋ እንችላለን። ገንዘብ ሊገዛቸው የሚችሉትን ነገሮች በመስጠት ልንተጋ እንችላለን። እውነት ነው፣ ግብአቶች አስፈላጊ ናቸው። ነገር ግን በልጆች ውስጥ ጤናማና ጽዱ አስተሳሰብ እንዲኖር እንዲሁም ተገቢ ያልሆነው አስተሳሰብ ስፍራ እንዳያገኝ፣ እንዳይጎለብትና እየተወገደ እንዲሄድ ትልቁ ልንሰጣቸው የምንችለው አብረን ማሳለፍ ነው። ስለሚያዩት ፊልምም እንደየ ፍላጎታቸውና እንደየ ዝንባሌያቸው ሊያወያዩን ፈቃደኛ በሆኑበት ርዕሰ ጉዳዮች ሁሉ አብሮ እየተወያዩ እንደ ጓደኛ መቅረቡ አስፈላጊ ነው። ስለዚህ አብሮ ማሳለፍ ሌላው እነሱ መልካም ሀሳቦች ሊዳብሩበት ይችላል ብለው ያነሱልኝ ነው። ሌላ ምክርና ክትትል ብለዋል እና ምክር፣ ክትትል ለልጆች ያስፈልጋል። ይሄ unconditional love ወይም ምንም ቅድመ ሁኔታ የሌለው ፍቅር ስንል ሁሉን ልክ ነው፣ እነሱ የሚያስቡትና የሚያመጡት ነገር ሁሉ የህልም ዓለሙ ሁሉ ትክክል ነው የሚለውን እውቅና እንስጥ ማለት አይደለም። መልካም ሀሳቦችን ትክክል የሆነውን ነገር ማሳየት፣ መምከር፣ የራሳችንንም ተሞክሮ ከድካማችንም ከብርታታችንም ማሳየት፣ ቀናውን መንገድ ማሳየት እጅግ ተገቢ ነው። ግን ይሄ ሁሉ ፍቅር ባለበት ድባብ ውስጥ፣ ተቀባይነት ባለበት ሁኔታ ውስጥ፣ ሰላም ባለበት ሁኔታ ውስጥ ይሄ መልእክት በቀላሉ ሊደርስ ሊተላለፍ ይችላል። ስለዚህ እንግዲህ እነሱ በሰጡኝ ሀሳቦች ሀሳቤን በዚሁ እቋጫለሁ። አመሰግናለሁ።
ከዛ በፊት አንድ ነገር እንድትጨምር የምፈልገው ነገር ግን አለ። የባልና የሚስት ግንኙነት ነው ጥሩ ቤተሰብ የሚመሰርተው ብዬ ስለማስብ እዛ ላይስ ምን አይነት ግንኙነት መኖር አለበት? ከአንተ ካልከው ተጨማሪ ማለት ነው። እሱ ላይ የተወሰነ ሀሳብ ብትሰነዝር ደስ ይለኛል።
እሺ፣ እንግዲህ ልጆች ከማንም በላይ የትዳርን ሁኔታ የባልና የሚስትን ግንኙነት የሚያውቁት ተቀዳሚ ግንባር ቀደም ምስክሮች ልጆች ናቸው። ለምን? ደጉንም ጊዜ የፍቅሩን ጊዜ ያዩታል፣ የጠቡንም የጥሉንም የክርክሩንም ጊዜ ያዩታል። እና በእውነት ለልጆቻችን የምናስተምረው ይሄ የፍቅር ድባብ ያልኩት፣ ሰላማዊ ከባቢ ሁኔታ ያልኩት፣ ይሄ መልካም ሀሳቦች ሊዳብሩበት ሊያድጉበት፣ ጤናማ ያልሆኑ ደግሞ ሊወገዱ የሚገባቸው ሀሳቦች ሊወገዱበት የሚችሉትን ሁኔታ ለመፍጠር የምንናገረውን ሳይሆን የምናደርገውን ነው የሚያዩትና የምንመክረውንና የምንላቸውን ሳይሆን እኛ ስናደርግ የሚያዩትን በዋናነት እሱን ነውና የሚያዩት። በባልና ሚስት መካከል ያለ ግንኙነት ለነሱ ምሳሌያዊ ነው። ከሚሰሙት የበለጠ የሚያዩት ይበልጣል። ከሚሰሙት የበለጠ፣ ከሚመከሩት የበለጠ፣ ከሚነገራቸው የበለጠ የአይን ምስክር ሆነው የሚያዩት ነገር ይበልጣል። ስለዚህ ያ ለእኔ እንደ አንድ ዋና ቅድመ ሁኔታ ነው። ያ ባልተሟላበትና ያ እውነተኛ ምሳሌያዊ የሆነ ነገር በሌለበት ሁኔታ ያው አንድ ቄስ አሉት እንደተባለው የምለውን እንጂ የማደርገውን አትዩ እንዳሉት እንደዛ ሊሆንና ሊሰራ አይችልም። በተለይ ልጆች በዚህ ሁኔታ ባይናገሩ እንኳን ታዝበው በልባቸው የሚይዙት ለነሱም የህይወት መርህ አድርገው የሚቀበሉት የሚያዩትን ነው። ስለዚህ የባልና የሚስት ግንኙነት የቤተሰብ ስል ፍቅር ስል ከባቢ ሁኔታው ባልና ሚስትንም ያለምንም ጥርጥር ያካትታል። በዛ መካከል ያለው መከባበር፣ ፍቅር፣ ሰላም አንዱ ከባቢያዊ ሁኔታ ብዬ የተናገርኩት ያንንም በዋናነት የሚያጠቃልል ነው።
እሺ፣ አመሰግናለሁ። አዎ፣ ብዙ ነገሮቻችን ከቤተሰብ ይጀምራሉ። ስለዚህ በእኩልነት መተያየት አንደኛው መልመድ እና የምናስለምደው ከዛ የተነሳ ነው። ሀሳብን ማክበር፣ ልጆች ሲናገሩ አንተ ልጅ ነህ ብለን አለመናቅ ከዛ ነው።
አንቺ ሴት ነሽ፣ አንተ ደግሞ ወንድ ነህ፣ አንተ እንደዚህ ነህ እያልን ስም እየሰጠን label ሳንደራረግ መደማመጥ፣ መከባበርን ከዛ ነው የምንማረው። ወደ አገር ደረጃ ስንሄድ ራሱ ይሄ ከቤተሰብ የተጀመረው ነገር ነው። የምንሳደብ ከሆነ፣ የምናዋርድ ከሆነ ልጆቻችንን ወይም የትዳር አጋራችንን፣ ያንን ነው ይዘን ወደ ማህበረሰቡ ገብተን ከዛ በኋላ በየፌስቡክ ላይ የምናያቸው ስድቦች ከዛ በኋላ ከዛ የመነጩ ናቸው ብዬ አስባለሁ። ሌላ ቤተሰብ ብቻ አይደለም፣ በእርግጥም ሌላም influence አለ። ወደ ቢዝነሱ ከመግባታችን በፊት የትምህርት ቤት ድባብ ይጀምራል ብዬ ስለማስብ ያንን አውድ፣ በትምህርት ቤት ያለው አውድ ምን ይመስላል የሚለውን ደግሞ ገነት አጠር አድርገሽ ትነግሪናለሽ።
ይሄ እድል ስለተሰጠኝ በጣም ደስ ብሎኛል። በጣም አመሰግናለሁ። ንጹህ ሕሊናና ጽዱ ልብ በትምህርት ተቋማት መካከል ከአቶ ቃል በኋላ መሆኔ በጣም አስደስቶኛል። ምክንያቱም ቤተሰብ የሰራበትን ትምህርት ቤት ሲላክ እንዴት የተያያዘ እንደሆነ ሁላችንም ማየት እንችላለን። ስለዚህ ትምህርት እውነት ሕሊናን የማንጻት ልብንም ደግሞ ጽዱ የማድረግ አቅምም ጉልበትም አለው። ምክንያቱም ትምህርት አይምሮን ያነጻል፣ ይታደጋል። ግን አይምሮን ብቻ አይደለም፣ ሁለንተናን ይወርሳል። ይሄ አቅምም ጉልበትም አለው። መቼ ስንል ግን ምናልባት አንድ ሰው፣ አንድ ተማሪ፣ ተማሪ እንበለው፣ በትንሽም ይሁን በትልቅም፣ ትልልቅም ከፍተኛ ትምህርትም ውስጥ ይግባ፣ ግን ያ ተማሪ መጀመሪያ ትምህርት ቤት ሲሄድ ስለ ራሱ ማንነት ይገነዘባል። ራሱን ያገኘዋል ማለት ነው። ትምህርት ራሱን እንዲያገኝ ያደርገዋል። ክህሎቱ፣ የሚችለውን፣ የማይችለውን፣ መጥፎ የሆነውን፣ ጥሩ የሆነውን፣ በጎ የሆነውን፣ መልካም የሆነውን፣ መልካም ያልሆነውንም እንዲለይ ያደርገዋል። ራሱን ካወቀ በኋላ ትምህርት ራሱ መልሶ ከቤተሰብ ጋር ለቤተሰብ የሚሰጠውን አክብሮት፣ ለቤተሰብ ያለውን value፣ እሴት ሁሉ እንዲያይ ያደርገዋል። ቀጥሎ ደግሞ በማህበረሰብስ መካከል እንዴት ነው የሚኖረው? ማህበረሰብ የእሱ ብቻ አይደለም። ልክ ቃል ብዙ ደግፎኛል። በማህበረሰብ መካከል ደግሞ የሌላውን ማክበር፣ የራሱንም ደግሞ ማወቅ ይጠብቃል። ቀጥሎ ደግሞ ሀገሩ፣ እኔስ ይህንን ሁሉ አውቄ ለሀገሬ ምን እሰራለሁ፣ ለሀገሬ ምን አስተዋጽኦ አደርጋለሁ እንዲል ያደርገዋል ትምህርት። ለዚህ ነው ይህንን ሁሉ ካደረገው ትምህርት በጎ ሕሊና ያስይዛል እንላለን። ግን ሁላችሁም ጋር እንደሚከሰት ጥያቄ እንዴት እንዴት ስንል የትምህርት መዋቅሩን ማየት ግድ ይለናል። የትምህርት መዋቅሩ ስንል አሁን በጣም ጥሩ ጊዜ ላይ ነው ይሄ topic የተሰጠን። ለምን? ትምህርት ሚኒስቴር በፍኖተ ካርታው ላይ በጣም እየሰራ እያለ ነው። ፍኖተ ካርታውን በጣም ከሚደግፉ ሰዎች መካከል አንዷ ነኝ። ምክንያቱም ፍኖተ ካርታው ይቀየር ሲባል ትምህርት ላለፉት ብዙ ዓመታት አይምሮን ብቻ ላይ የተሰራ እውቀትን የማስጨበጥ አቅም ያለው እንጂ ሁለንተና ሁለገብ ሆኖ አላገኘነውም። በተለይም ከጥቂት ዓመታት በኋላ፣ ምክንያቱም ተማረ የምንለው ሰው ከተማረ በኋላ ወጥቶ ስሜቱን የማይቆጣጠር፣ ለመማታት የሚጋበዝ፣ በህብረተሰብ መካከል ተግባቦት የሌለው ሆኖ አግኝተነዋል። ስለዚህ የትምህርት መዋቅሩ አዲሱ ፍኖተ ካርታ ምን ይላል? ሁለገብ ይሁን። ስለዚህ አይምሮን ብቻ የሚያሳድግ ሳይሆን ሁለንተና ማንነትን የሚያሳድግ ይሁን ብሏል። ስለዚህ እኛም እንስማማለን፣ ሁለገብ እንዲሆን፣ ግብረገብ ያለበት፣ ማክበርን፣ አገርን መውደድን፣ እነዚህን እሴቶችን ይዞ የሚጓዝ መሆን አለበት የመጀመሪያው። ሁለተኛው ላይ ደግሞ ልጅን ያማከለ እንጂ አስተማሪን ያማከለ እንዳይሆን። ምክንያቱም ዛሬ ውዳሴ Diagnostic Center ይህንን 10ኛ ዓመቱን ሲያከብር እንትን assessment ነው አይደለ? ምርመራ ነው የሚደረገው። ይሄ ምርመራ ሲደረግ በመጀመሪያ የመጡትን፣ ለምርመራ የመጡትን፣ በነፃም ቢሆን የመጡትን ማለት በሽተኛ ማለት አልፈልግም፣ ታካሚዎች በመጀመሪያ ምንድን ነው ቃለ መጠይቅ ተደርጎ ምናምን እንጂ ወዲያው እኔ አቅልሃለሁ center ኡ ስላለ ብቻ አንተ እዛ ሂድ፣ አንተ እዚህኛው ሂድ እያለ አይገባም። መጀመሪያ እንደውም ፎርም አለ፣ ፎርም ይሞላል፣ ብዙ ነው የሚሰራው። በትምህርት ረገድ ግን ስንመጣ በጣም የሚያሳዝነው ለተማሪውም አስተማሪው ያውቅለታል፣ አስተዳደሩም ያውቅለታል። እንዴት እንደሚገባው እንኳን አይታይም። ብቻ ሁሉም ተዘጋጅቶ ይመጣል። አስተማሪ ይገባና ለለለለለ ብሎ ያነበንባል። ያ ተማሪ የአቀባበሉ ሁኔታ እንዴት ነው? በማየት ነው ወይ የሚገባው? በመንካት ነው የሚገባው? ወይስ research ሲሰራ ሲመራመር ነው ወይ አይምሮ በጣም ንቁ የሚሆነው የሚለው ማንም አይፈትሽለትም። እኔ አቅልሃለሁ፣ እኔ ያቀበልኩህን ይዘህ ሂድ የሚል ነው ግስገሳ ላይ ነው። ስለዚህ ከዚህ ነገር የተነሳ ብዙ ተማሪዎቻችን ምን ሆኑ? ትምህርትን በቃ እየጠሉብን መጡ። ለትምህርት ያላቸው አመለካከት ሁሉ በጣም ዝብርቅርቅ ሆነ። ስለዚህ እኛ የምንለው የትምህርት መዋቅሩ ራሱ አስተማሪን ያማከለ፣ አስተማሪ እኔ አቅልሃለሁ ብሎ የሚገባ ሳይሆን ተማሪውን አይቶ በተማሪው ልክ መውረድ ማለት ነው። ስለዚህ መጀመሪያ ልክ diagnostic ውዳሴ እንደሚያደርገው assessment ያስፈልጋል ማለት ነው። ምርመራ፣ ልጁ እንዴት ነው የሚገባው፣ በየት መልኩ እንዴት ላቀብለው ይህንን ትምህርት ብሎ መሞገት አለበት። እንደውም የሚገርማችሁ አንድ ፊልም ላይ፣ ቪዲዮ ነው፣ አንድ ሰው ትምህርት ቤቶችን ሁሉ ከሰሰና ፍርድ ቤት አቀረባቸው። ፍርድ ቤት አቀረባቸውና ምን አለ? እስቲ እዩ፣ exhibit ላምጣ እና እስቲ ከ100 ዓመት በፊት የነበረ ስልኮቻችን አለና ስልኮችን አሳየ። ከ100 ዓመት በኋላ የተለየ፣ እስቲ ከ100 ዓመት በፊት የነበረ መኪናዎቻችን እንደዚህ ናቸው። ከ100 ዓመት በፊት በኋላ ያሉት መኪናዎቻችን የተለየ ናቸው። ከ100 ዓመት በፊት የነበረው አኗኗራችን፣ ቤታችን፣ ሁሉ ሰው ከ100 ዓመት በፊት በኋላ አሁን ደግሞ ያለው ቤታችን፣ ከ100 ዓመት በፊት የነበረው ትምህርት ቤቶቻችን ሲል አሳየ። Exhibit ብሎ ሁለተኛውን ሲያቀርብ ከ100 ዓመት በኋላ ያለው ትምህርት ቤታችን አንድ አይነት ነው። ልጆች ያኔም በሰልፍ እንደዚህ በመደዳ ይቀመጣሉ፣ አሁንም በመደዳ ይቀመጣሉ። ልጆች አስተማሪ ያውቅልሃለሁ ብሎ blackboard ላይ ይጽፋል፣ አሁንም ይጽፋል። White board ተቀየረ ምናልባት አንዳንድ ትምህርት ቤት እንጂ አንድ ነው። ምክንያቱም ይሄ ነገር መቀየር አለበት። ልጆችን ያማከለ መሆን አለበት። ልጆች ማንነታቸውን የሚያገኙበት፣ ወደ ተሻለ ነገር የሚሄዱበት እንጂ እንትና ከኔ ይበልጣል፣ እኔ ከእንትና አንሳለሁ እያሉ የሚሸማቀቁበት፣ ሌላውን ከፍ አድርጎ የሚያዩበት እይታቸው መስተካከል አለበት። ለዚህ ነው የምንሞግተው። ምክንያቱም ልጆች ትምህርት ቤት የሄዱት ሊማሩ እንጂ ሊፈረድባቸው አይደለም። አንተ እኮ የእንትና ልጅ አይተኸዋል፣ የእንትና ልጅ እንዴት ጎበዝ እንደሆነ፣ ምን ይሻለኛል አንተ እየተባለ አስተማሪ ይኮንነዋል፣ ወላጅ ይኮንነዋል፣ ማህበረሰቡ ይኮንነዋል። ልጁ እኔ ማረባ ነኝ እንትና ታድሎ እያለ የሚማቀቅበት ቦታ አይደለም። ትምህርት መሆን ያለበት አንድን ሰው ወደ ተሻለ ደረጃ የሚያደርስበት። ከየት ይጀምር? ካለበት ከልጁ ደረጃ። ልጁ ምን አይነት ነው? እኛ ሀገርማ የባሰው እኮ ነው። ልዩ ፍላጎት ያላቸውን እንኳን ምርመራ እኮ አይደረግም። አንድ ላይ እንትን ይልና እየወደቀ እየወደቀ ሲያስቸግር ወላጅ የሚባንንና ምን ይሻላል? ምንድን ነው ታውቂያለሽ፣ ማንበብ እኮ አቃተው፣ መናገር አቃተው፣ የት ልውሰደው? ችግር ሲፈጠር እንጂ ችግሩ ከመምጣቱ በፊት ልጁ ምን አይነት ነው ተብሎ እኮ አይታይም። ስለዚህ እኛም ከውዳሴ ጋር diagnostic center በ education በትምህርት ዙሪያ መመርመር አለበት። ይሄ ጳጉሜ እንደውም በየትምህርት ቤቱ ትምህርት ቤት ከመከፈቱ በፊት ይፈጸምልን እንላለን። ሌላው ደግሞ እንትን መመዘኛ መስፈርቶቻችን ራሱ የትምህርት መዋቅሩ ልጁ እንዳልገባው እየታወቀ፣ እንደሚወድቅ እየታወቀ ፈተና ይወጣና ይሰጠዋል። አስተማሪም ሲያስተምር እኮ ያውቃል ያ ልጅ እንደሚወድቅ። ምንም አልገባውም፣ ምንም መደመሩ አስተምረው መደመሩ ምንም አልገባውም እኮ ይባልና ግን ፈተና ይሰጠዋል። ፈተና ይሰጠውና 2 ከ5 ከ10 ሲያመጣ ይሾፍበታል። ከዛ ልጁ ሽምቅቅቅ ይላል። መመዘኛዎቻችን ማንን ነው የሚመዝኑት? አለማወቃችንን ማሳያ ነው እንዴ? አለማወቃችንን እኮ ማሳያ አይደለም። ፈተናዎቻችን የሚመዝኑት እንድናውቅ እንዲያበረታቱን እንጂ አለማወቃችንን እያሳዩ የሚሸመቅቁን መሆን የለበትም። ስለዚህ የትምህርት ስርዓቱ ጥሩ ንጹህ ሕሊናና በጎ አመለካከት የሚያመጣው ይህንን ሁሉ ቀይረን ልጅን ያማከለ አድርገን ትምህርት ስርዓታችንን ስንቀይር፣ ትምህርት ቤቶቻችንን ስንቀይር ያን ጊዜ የእውነትም መልካም አስተሳሰብ ይመጣል። ሌላው በጣም የምናነሳው በመንግስትም በግልም አስተዳደር፣ የትምህርት አስተዳደር ግዴለሽ የሆነበት ዘመን ነው። ምንም ግድ የለውም። እንትን ለጊዜ ብክነት ግድ የለውም። በልጆች ላይ ለሚደርስ ጥቃት ግድ የለውም። Safety የሚባለው ነገር ምንም እንትና እንትና መታኝና ምናምን እስቲ ታረቁ ታረቁ ታረቁ፣ ችግራችሁን አስተዳደሩ ነው የሚፈታላቸው። ስለዚህ ከዚህ ነገር የተነሳ ልጆቻችን ችግር ፈቺ ሳይሆኑ፣ ልጆቻችን በብዙ ጉዳት ውስጥ ሲያልፉ፣ በተቃራኒ ጾታ ጥቃት ውስጥ ሲያልፉ ሁሉ በቃ ብዙ ሮሮ ነው የምንሰማው በትምህርት ዙሪያ። ስለዚህ ይሄ ሁሉ ስርዓቱ የትምህርት ስርዓት ነው ንጹህ ሕሊና እንዲኖር አቅም ያለው፣ ጉልበት ያለው በደንብ ቢሰራበት የእውነት የሀገር ሀብት የሚሆነው። ይህ አንደኛው ዘርፍ ሆኖ ሳለ ሁለተኛው ዘርፍ እንድናይ የምፈልገው አመለካከት።